ዘላለሜን ከአንተ ጋር መጨቃጨቅ ዘላለሜን። እንደው ሰው እንዴት ሁሌ እንደዚህ ይሆናል? እንዴ! ኧረ እስኪ እዚህ እንኳን አውራ። ኧረ ተው፣ ልንለያይ ነው እያልኩ አይደል እንዴ? ለምንድን ነው የማታወራው? ሁሌ ሁሌ አንድ አይነት፣ ሰው እንዴት አንድ አይነት ይሆናል?
እሺ፣ መጨቃጨቅ ስላቆማችሁ ደስ ብሎኛል። ምን ልርዳችሁ?
እኔ መፋታት እፈልጋለሁ።
ምንድን ነው ችግሩ?
እስቲ ካለው ችግር ይልቅ የሌለውን ችግር ጠይቀኝ። እኔ ደህና ሰው አገባው፣ ፍቅር አገኘው፣ ቤተሰብ አገኘው ብዬ እላለሁ። ጭራሽ አውሬ። ሰው እንዴት አውሬ አግብቶ ይቀመጣል?
አንድ ጊዜ እባክሽ አንቺ ዝም በይ። የኔ ወንድም አንተስ ምን ትላለህ?
አትናገርም እንዴ? ምን ይዘጋሃል?
አትፍራ። መናገር የምትፈልገውን ነገር ግልጽ ሆነ ነገር ችግር የለውም።
ወይ ጉድ! ምን ያወራል እንዴ? እኔ እኮ ላብድ የደረስኩት በእሱ ዝም ማለት ምክንያት ነው። ፍቅርን ግለጽልኝ ዝም፣ የቤት ኪራይ ክፈል ዝም፣ እሺ ምግብ ብላ ዝም። ሰው ታዲያ እንዴት ከዚህ ጋር ይኖራል? እኔ መፋታት ነው የምፈልገው።
እባካችሁ ሁለታችሁንም ማውራት ስለማልችል ተራ በተራ ባወራችሁ እመርጣለሁ።
ይውጣ፣ እሱ ይውጣ። ምን የሚናገረው እንደሆነ የለውም።
እሺ የኔ ወንድም እባክህ አንተ ውጭ ጠብቀኝና ከእሷ ጋር አውራ። አመሰግናለሁ።
ስታየው ሰው ይመስላል አይደለ? ይሄ ጨባጣ።
እስቲ ችግሩን ከመጀመሪያው ጀምሮ አጫውቺኝ። ምንድን ነው ችግሩ?
እንዴ ምንም ነገር ባደርግ አያወራም እኮ ነው የምልህ። እንዴ ሰው እንዴት ጸጥ ይላል? ባወራው፣ ባናግረው፣ ብጨቀጭቀው፣ ብደበድበው ምንም ነገር አያወራም። ሁሉ ነገር ላይ ጸጥ።
ለምንድን ነው ዝም የሚለው?
ባውቅ እዚህ ምን አስመጣኝ?
እዚህ ያመጣሽው እኔ እንዳክመው ነው?
አዎ።
እኔ እኮ ታዲያ psychiatrist ነኝ። መውሰድ ያለብሽ የሕክምና ዶክተር እቃ ነው። ጎሮሮን ታሞ ሊሆን ስለሚችል ምናልባት እነሱ
ወይ ጉድ! እሱ አልታመመም። እንዴ አውቆ እኮ ነው ጸጥ የሚለው። ቅርብ ጊዜ ለፍላፊ እሱ ነበር እኮ። እንዴ ጆሮዬን ሊያደማው በቃ ሲለፈልፍ ነበር። ድንገት የሆነ ቀን ብድግ ብሎ እርጭ ጸጥ አለ። ሰው እንዴት በአንዴ ጸጥ ይላል? እንዴ!
እሺ፣ አንቺ ያልሽኝን ነገር ሰምቻለሁ። እሱም ደግሞ ምን እንደሚል ልስማውና የችግሩ መፍትሄ ላይ እንደርሳለን።
ስለዚህ እኔ ልውጣ ማለት ነው። እሺ ካወራልህ አይደል? እስቲ
ከባለቤት ጋር ያለውን ችግር በሙሉ አውርተናል። እንዳለችኝ ከሆነ ደግሞ ማውራት አትችልም ብላኛለች። እውነት ነው ማውራት አትችልም? እውነት ነው ማውራት አትችልም ማለት ነው።
አረ ማውራት እችላለሁ።
እና ለምንድን ነው እሷ ፊት የማታወራው?
ምክንያቱም እሷ ብዙ ነው የምታወራው፣ እኔ ካወራው ደግሞ ችግር ይፈጠራል። ስለዚህ አድማጭ መሆን ነበረብኝ። አድማጭ ሆንኩኝ።
እና አውቀህ ነው ዝም የምትል የነበረው?
አዎ፣ በአሁኑ ሰዓት ሁሉም ያወራል። አንዳንዶቻችን ደግሞ ማዳመጥ አለብን። ስለዚህ አዳማጭ ሆንኩኝ።
አዳማጭ መሆን ቆንጆ ነው፣ ጥሩ ነው። ነገር ግን ቦታ አለው። የምትፈልገውንም ነገር ደግሞ መናገር መቻል አለብን። አለበዛ በቀላሉ ሰዎች በአንተ ባህሪ ሊጠቀሙብህ ይችላሉ።
ታዲያ ምን ላድርግ? እሷ ማውራት እንጂ ማድመጥ የሚባል ነገር አልፈጠረባትም።
እኔ ብዙ ባለትዳሮችና ፍቅረኞችን አማክሬያለሁ። የሁሉም ተመሳሳይ ችግር ምንድን ነው? ያለመግባባት ችግር ይታይባቸዋል። አንተ ማለት የምትፈልገውና እሷ የምትሰማው የተለያየ ይሆናል ማለት ነው። ወይም ደግሞ እሷ መናገር የምትፈልገውና አንተ የምትረዳው ነገር ሌላ ሊሆን ይችላል ማለት ነው። ስለዚህም በጣም ጥልቅ የሆነ መረዳት ችሎታ ያስፈልጋል ማለት ነው። እንደዚህ አይነት የፍቅር ግንኙነቶችን ረጅም ርቀት ለማስኬድ። ታፈቅራታለህ?
አዎ።
እሺ። ስለዚህም አንድ ነገር እናደርጋለን። አንተ ማውራት ያቆምክበትን ምክንያት ለእሷ ታስረዳታለህ።
የምትሰማኝ ይመስልሃል?
አዎ ትሰማለች።
እሺ እንግዲህ ካልክ።
ግቢ።
እህ ዶክተር አወራልክ?
በአንቺ የተነሳ ነው ማውራት ያልቻልኩት።
እንዴ አወራ እኮ አወራ። ቆይ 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 ቆይ፣ በአንቺ የተነሳ ነው ማውራት ያልቻልኩት ነው ያልከው?
አዎ በአንቺ ምክንያት። ምክንያቱም ብዙ ነው የምታወራው። እኔ ደግሞ ዝም ማለት ነበረብኝ፣ ዝም አልኩኝ።
እና እኔ ብዙ በማውራቴ ነው ዝም ማለት የጀመርከው?
አንዱ ሲያወራ አንዱ ዝም ማለት አለበታ።
የኔ ፍቅር ለካ እስከ ዛሬ እኔ በለፈለፍኩት ነው ለካ ዝም ማለት የጀመርከው።
አዎ።
በጣም ይቅርታ እሺ። ሁለተኛ አይለመደኝም። ከዚህ በኋላ አንተ ያልከኝን እያንዳንዱ ነገር ነው የማደርገው። እኔ አላወራም። እሺ ይቅርታ አደረግልኝ።
እሺ።
ይገርማል ዶክተር፣ እኔ እኮ በቃ የት ልውሰደው፣ የት ላርገው፣ የሰው አይን ሰው ይወደዋል አልኩ፣ የማይወደው ሰው የለም። የት ላርገው፣ እንደው ጸበል ላስጠምቀው፣ እንደ ሆስፒታል ውሰደው፣ በቃ እንደው መፋታት ነው ያለብኝ። ይብቃኝ። እኔ ከዚህ ልጅ ጋር እንዴት ይቅርታ ዶክተር፣ ያው የመጨረሻም አይደል አንዴ ለፍልፍ ይወጣልኝ ብዬ እኮ ነው። በቃ አመሰግናለሁ፣ እንደው አመሰግናለሁ በጣም። እንሂድ። እሺ። አንተ ያቺ ባለፈው ሰላም የምትባለው ወይኔ ወረኝነቷ አትጠይቀኝ እንዴት እንደምትለፈልፍ። በስመ አብ የእሷ ነገር።